ለምን ይሆን ኢትዮጵያዬ አልጋ ምቾት የጠላሁት፣ እዳሽ እንቅልፍ የሚነሳኝ፣ ለሐዘንሽ እያነባው ሰላም ደስታ ቶሎ የረሳኝ፣ በድርቀትሽ የምታወክ በመቁሰልሽ የሚከፋኝ፣ የሰጡኝን አመስግኜ ለእጅ መንሳት እጅ የጠፋኝ፣ ለአንድነትሽ የምሟገት ያንቺ ክብር የሚያሳሳኝ፣ አረ ከቶ እኔ ማን ነኝ? ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ለምን ይሆን ኢትዮጵያዬ አልጋ ምቾት የጠላሁት፣ እዳሽ እንቅልፍ የሚነሳኝ፣ ለሐዘንሽ እያነባው ሰላም ደስታ ቶሎ የረሳኝ፣ በድርቀትሽ የምታወክ በመቁሰልሽ የሚከፋኝ፣ የሰጡኝን አመስግኜ ለእጅ መንሳት እጅ የጠፋኝ፣ ለአንድነትሽ የምሟገት ያንቺ ክብር የሚያሳሳኝ፣ አረ ከቶ እኔ ማን ነኝ? እጣ ዕድሌን አጣምሬ ጉስቁልናሽ የሚያከሳኝ። ይህ ግጥም ዓለም ፀሐይ ወዳጆ ለምን ይሆን ኢትዮጵያዬ በሚል ርዕስ የገጠመችው ነው። ሀገር ወዳድ የሆነው የሰብአዊ መብት ተሟጋቹ ታማኝ በየነ ከሳምንት በፊት ሀገሬ በምትፈልገኝ ቦታ ተገኝቼ ለማገልገል ዝግጁ ነኝ ማለቱ የሚታወስ ነው። ታማኝ አሁን ኢትዮጵያ ገብቷል። የተግባር ሰው መሆኑንም አስመስክሯል። ለመሆኑ የሀገር ፍቅር ስሜት በምን ይለካል? ጸሐፊ መሐመድ ነስሩ ከ6 ዓመት በፊት በአዲስ አድማስ ጋዜጣ ላይ ያወጣውን ጽሑፍ ስንመለከት የሀገር ፍቅር ስሜት ዓለም አቀፋዊና ሁለንተናዊ ነው ይለናል። አንዱ ጋር በርቶ ሌላው ጋር የሚጠፋ ሻማ አይደለም። ሰውና ሀገር እስካሉ ድረስ አብሮ የሚኖር ነው። አብሮነቱ ሕያው ሲሆን ክሱትነቱም እውነት ነው። በየትኛውም የዓለም ጽንፍ ወይንም እምብርት ላይ የሚኖር፣ በየትኛውም ሀገር ውስጥ የሚላወስ፣ የየትኛውም ሰው ልብ ውስጥ የሚነግስ ነው የሀገር ፍቅር ስሜት። እርግጥ ነው ከሰው ሰው ሊለያይ ይችላል። ይህ ስሜት ከመሆኑ አንጻር ሊቀያየር የሚችል ነው። የአገር ፍቅር በልብ ውስጥ እንደ ማህተም ታትሞ የሚኖር ሕያው ስሜት ነው። እንኳን በዚህ ሀገር በተጨነቀችበት በተጠበበችበት ወቅት ቀርቶ በደስታና በፍስሐ ላይ ብትሆንም ከሀገር ሲርቁም ሆነው በሀገር ቤት ሲኖሩ የሀገር ፍቅርን በተለያየ አጋጣሚ መግለጻቸው አይቀርም። የኪነ ጥበብ ባለሙያዎችም በተለያዩ ዘርፍ ላይ ያሉ ሀሳባቸውን፣ ስሜታቸውን እንደየእውቀታቸውና እንደየመስካቸው ይገልጻሉ። ከሰሞኑ በጀርመን ባህል ማዕከል በተካሄደ የስዕል አውደ ርዕይ ላይ የተገኘችው ተዋናይት ሜላት ነብዩ የተመለከተችው ስዕል ልቧን ነክቶት ተስፋ ስትል የጻፈችውን ግጥም እንዲህ አንብባዋለች።
በኢትዮጵያ ምድር ላይ ሰው ለሰው ተራርዶ ደም ቢፈስባቸው ሰማይና ፈረስ ሐዘን ገጠማቸው። ፈረስ መልእክተኛ አደራን አዋቂ ሚረከበው ቢያጣ አገሩን ጠባቂ አምርሮ አለቀሰ ባንዲራን ዘቅዝቆ የሀገሩን ሰላም ደስታም ብስራት ናፍቆ። በእናት ሀገር ሕመም ሰማዩም ጠቆረ የሐዘን ጉሙን ለብሶ ያጉረመርም ጀመር ሊያወጣው በለቅሶ። የሰማዩ አባት የዓለም ሁሉ ጌታ እምባውን ባርኮለት ጠላቱን ሊረታ አለው ዘርዝራበት ሰላምና ፍቅር እጠብና ውጣላት ከዚች ምስኪን ሀገር ሕዝቦቿን ከያዘው ሐዘን ለቅሶ ችግር። ሂድና ጠራርገው የዘር ሐረግ ሾኩን ደም መፋሰስ ይቁም አቅናላት መንገዱን። ፈረሱም ያስረክብ ለተረኛው ወጣት የያዘውን ሰንደቅ ወጣቱም ይረከብ በወኔና በሀቅ። ይውጣ ተራራ ላይ በፍቅር በአንድነት አረንጓዴ ቢጫ ቀዩን አርማ ይዞ ለኢትዮጵያ ሰላም ለአዲስ ተስፋ ጉዞ። ይሄን ግጥም መነሻ ያረኩት ከሰዓሊ ቸርነት ወልደ ገብርኤል ነው። ከሰሞኑ በጀርመን ባህል ማዕከል ባዘጋጀው የስዕል ኤግዚቢሽን ላይ እዛ ተገኝቼ ነበርና ስዕሉን ሳየው የተሰማኝን ስሜት ነው የጻፍኩት። እናንተም እንግዲህ ምን እንደሚሰማችሁ መግለጽ ትችላላችሁ። እግዚአብሔር ሰላሙን ያምጣልን፣ አንድነትን ያምጣልን። እግዚአብሔር በቃችሁ ይበለን። ዝናቡ ይዘንባል አይቀርም። ሁላችንም በተስፋ እንኑር። እግዚአብሔር ከሁላችንም ጋር ይሁን።
ሀገርን ሲያጫውቷት የሚነሽጥ፣ ሲኮረኩሯት የሚያስቅ፣ ሲኮረኩማት የሚያቃስት የሀገር ፍቅር በየዜጋው ልብ ውስጥ ስሩን ሰዶ የሚያብብ አበባ ነው ይላል ጸሐፊ መሐመድ ነስሩ። የአበባው አይነት ጽጌረዳ ሲሆን በእሾህም የታጠረ ነው። አባቶቻችን እሾህ ሆነው ወራሪዎችን በመውጋት ሲመክቱ የኖሩት ለዚህ ነው። ኢትዮጵያና ኢትዮጵያውያን ለቅኝ ገዢዎች ፈጽሞ የማይመቹ ሆነው ኖረዋል። ወደፊትም ይቀጥላሉ። ጠላትን በየጊዜው መክተው መልሰዋል።
ወደፊትም ይመክታሉ። ለሀገራቸውና ለወገናቸው ፍቅር እስከ ሞት ይታገላሉ። የሀገር ፍቅር ስሜት እንቅልፍ ይነሳል። አንድ ባለሀብት ከኔ ቢጤ ደሃው የበለጠ ንብረቴና ሀብቴ ይሰረቃል ብሎ እንደሚያስበውና ዘወትር እንደሚበረግገው ሁሉ ኢትዮጵያውያንም ጠላታቸውን ነቅተው ይጠብቃሉ። ጠብቀውም ይመክታሉ፣ መክተው ይመልሳሉ። ይህ የትላንት እውነት ነበር። ዛሬም ቋሚ እውነት ነው። ነገም እውን ሆኖ ይቀጥላል። የሀገር ፍቅር ስሜት እንደ ሐውልት በልባችን ውስጥ የሚታነጽ እጹብ ድንቅ ሕንፃ ነው። በቀላሉ የማይፈርስ ጽኑ ሕንፃ። ኢትዮጵያ የኩሩ ዜጎች ሀገር ብቻ ሳትሆን በሀገር ፍቅር ውስጡ እንደ እሳት የተቀጣጠለባትና የነገሰባት ዜጋ ባለቤት የሆነች ሀገር ናት። እውነት ግን ኢትዮጵያውያን ሀገራቸውን የሚወዱ ዜጎች ናቸው? ይህ ጥያቄ በእርግጠኝነት በአዎንታ የሚመልሱ የመኖራቸውን ያህል እውነታውን የሚጠራጠሩ ሰዎችም ሊኖሩ ይችላሉ። ሰዎቹ መናፍቃን ስለሆኑ ግን አይደለም ይላል ጸሐፊው መሐመድ ነስሩ። ሰው በመሆናቸው ብቻ ሊፈጠር የሚችል በተቃርኖ የታሸ እውነት ነው ወይንም ሊሆን ይችላል። የአገር ፍቅር ስሜት ታሪክን በመካድ ላይ ሳይሆን ታሪክን በመገንዘብ ላይ የተመሰረተ ክስተት ነው። አባቶቹን የዘነጋና ታሪኩን የካደ ትውልድ የሀገር ፍቅር ሊጸናበት አይችልም። ታሪኩን ያላወቀ ሕዝብም ለራሱም ሆነ ለሀገሩ ታሪክ ባዕድ የሆነ ከንቱ ሕዝብ ነው። ልባችን በኩራት ነፍሳችን በታላቅነት ሊሞላ የሚችለው ከታሪኩ ጋር የተጣበቀ ታሪኩን የሚያጎላና የሚያጸና ዜጋ ስንሆን ነው። እውነት ነው። የኢትዮጵያውያን የአገር ፍቅር መቼም ሆነ መቼም ሕያው የሆነ የታሪክ ምስክርነት ያለውና ወደፊትም የሚኖረው ሀቅ ነው። ታሪኩን የሚክድ ራሱን የካደ ነው። ሀገሩን የማያፈቅር ራሱን የጠላ ነው። ኢትዮጵያ ትላንትም ዛሬም ነገም ሕያው ናት። በዚህ እንኮራለን። እየኮራን እናት ሀገር ኢትዮጵያ የእኛ መመኪያ ብለን እንዘፍናለን። እየኮራን ለሰላም፣ ለፍትህ፣ ለሕዝቦች ነጻነት፣ ለእኩልነት፣ ለስራ ቆመናል በአንድነት እያልን እንዘምራለን። ዘፈኑም መዝሙሩም የኛ ናቸው። ዘፈኑም መዝሙሩም ቅርባችን ናቸው። ቅርበታቸውም ለልባችንና ለአንደበታችን ነው። በአድናቆት የሚገጠምልን ነን እንዲህ እየተባለ የኢትዮጵያ ጥሪ። ቀና ይበል ጥቁር ፊታችሁ፣ አበሾች ይብራ ገጻችሁ፣ የሳባ ኩሩ ዘር ናችሁ፣ ይልቃል መሰረታችሁ፣ ከፍታው የተራራችሁ፣ የጀግና መጠለያችሁ፣ ጥላ ነው ኩሩ ልባችሁ። በቋሚ ጀግንነት እውነት፣ በእናንተ መስዋዕትነት መላው ጥቁር ዘር ይኮራል፣ ይገዝፋል፣ አይኑ ይበራል። የላንግስተን ሀፍሰን The Call of Ethiopia የተሰኘ ግጥምን አርቲስት ዓለም ፀሐይ ወዳጆ እንደተረጎመችው። በመግቢያችን ላይ ያቀረብነው ራሱ ዓለም ፀሐይ ወዳጆም ለምን ይሆን ኢትዮጵያዬ በሚል ርዕስ የጻፈችውም አለ። ለምን ይሆን ኢትዮጵያዬ አልጋ ምቾት የጠላሁት፣ እዳሽ እንቅልፍ የሚነሳኝ፣ ለሐዘንሽ እያነባው ሰላም ደስታ ቶሎ የረሳኝ፣ በድርቀትሽ የምታወክ በመቁሰልሽ የሚከፋኝ፣ የሰጡኝን አመስግኜ ለእጅ መንሳት እጅ የጠፋኝ እያለች ለምን ስትል ትጠይቃለች ሁለገቧ የኪነ ጥበብ ባለሙያ ዓለም ፀሐይ ወዳጆ። ሀገር የትዝታና የራዕይ ጥምረት ናት። ትላንትን ረስተው ነገን ተመኝተው አይሆንም። ነገን አንግሰው ትላንትን አኮስሰው አይሆንም። ትላንትናና ነገ እንደ ባልና ሚስት ሊጣመሩና እንደ ውሃና ስኳር ሊዋሃዱ ይገባል። ኢትዮጵያ ለአፍሪካውያን ኩራት የሆነችና በጨለማቸው ላይ ብርሃን የረጨች ግዙፍና ክሱት ሀገር ናት። እውነተኛው የሀገር ፍቅር ስሜት በምን ይለካል? በምንስ ይገለጻል? ጥያቄው ቀላል አይደለም። ብዙ ማስተዋልና ብዙ ማውጠንጠን የሚጠይቅ ይመስለኛል። እርግጥ ነው መለኪያው ድርጊት ነው፣ መገለጫው ስሜት። ሀገር እስካለች ድረስ ፍቅሯም ይኖራል። ሰው እስካለ ድረስ ስሜቱም ይኖራል። ሀገርና ሰው እስካሉ ድረስ ሀገር ፍቅር ስሜት ይኖራል፣ ወይም ይጸናል፣ ወይም ይከሰታል፣ ወይም ይገናል። የተለያዩ ዘፋኞች በየጊዜው ስለ ሀገር ዘፍነዋል። የተለያዩ ከያኔዎች ስለ ሀገር ተጠበዋል። የተለያዩ አርቲስቶች ስለ ሀገር ተውነዋል። ዘፈኑም ጥበቡም ትወናውም ወይንም ተውኔቱም በተለያዩ ሰዎች በተለያየ ጊዜ የተፈጸመ የተለያየ ገጽታ ያለው ክዋኔ ነው። ሀገር ግን ከዘፈኑም በላይ ናት። ሀገር ግን ከግጥምም በላይ ናት። ሀገር ግን ከተውኔትም በላይ ናት። ሀገር ግን ከኪነትም በላይ ናት። የሀገር ፍቅር ስሜት በእነዚህ ይገለጻል። ይሄ ግን የጸና እውነት ወይንም ስር የሰደደ ሀቅ አይደለም። ሁሉም ሀገርን ለመግለጽ አቅም ሊያንሳቸው ይችላል። ከቋንቋ መፈጠር በፊት ሀገር ነበረች። የሀገር ፍቅር ስሜት ሕያውነት ከቋንቋ ክሱትነትም የቀደመ ነበር ማለት ነው። ሰውና ሀገር ከተፈጠሩበት ዘመን ወይንም ጊዜ ጀምሮ የሀገር ፍቅር ስሜት ነበር ለማለት እንደፍራለን። ትሁቱ ደራሲና ገጣሚ እንዳለጌታ ከበደ እኔም ሐዘንሽ አመመኝ በሚለው ግጥሙ ለሀገሩ የሚያነባና የሀገር ፍቅር ስሜቱ የሚያተኩስ ተራኪ ወይንም ገጸ ባህሪ ስሎ ሐዘን ይጭርብናል ይላል ጸሐፊ መሐመድ ነስሩ። የእንዳለጌታ ከበደ ግጥምም አደቀቀው ብርቱ አጥንቴን አደረቀው ለምለም ደሜን አልውልበት ቦታ ዋለኝ አልበቅልበት ስፍራ ተክሎ ከምንጭ አድባሬ አቃቃረኝ በባዕድ አውድ ልቤን ሰርቶ እኔም ሐዘንሽ አመመኝ እንደምን አያመኝ ሀገሬ ካብራክሽ ተከፍዬ ከገበታሽ እጄ ሲርቅ ከኪስሽ ተመንዝሬ ሳቅሽን ካንቺው ስሰርቅ። ሰዓሊና ገጣሚ ገብረ ክርስቶስ ደስታ ስሜት በሚኮረኩር፣ ሆድ በሚያባባ፣ አንጀት በሚያላውስ የሀገር ፍቅርንና የናፍቆቱን ግዝፈት በሚያሳይ ከፍታ ላይ በተሰየመ ሀገሬ የተሰኘ ግጥሙ እንዲህ ይላል። እዚያ ዘመድ አለ፣ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባለጋራም ቸር ነው የአገር ልጅ ሲቸገር። መቅደስ ነው ሀገሬ፣ አድባር ነው ሀገሬ፣ አገሬ አርማ ነው የነጻነት ዋንጫ፣ በቀይ የተጌጠ በአረንጓዴ ቢጫ። አገሬ ታቦት ነው መቅደስ የሃይማኖት፣ ዘመን የፈተነው በጠበል በጸሎት። ለምለም ነው ሀገሬ፣ ውበት ነው አገሬ፣ ስሞት ይሄዳለው ከመሬት ስገባ፣ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለው ቢሰበርም እግሬ፣ አለብኝ ቀጠሮ ከትውልድ ሀገሬ፣ አለብኝ ቀጠሮ ከትውልድ አገሬ ካሳደገኝ ጓሮ ሲል ነበር። ሆድ በሚያባባ አንጀት በሚያላውስ የሀገር ፍቅርንና የናፍቆቱን ግዝፈት በሚያሳይ ከፍታ ላይ በተሰየመው ሀገሬ በተሰኘው ግጥሙ ሰዓሊና ገጣሚ ገብረ ክርስቶስ ደስታ የገጠመው። ሀገር ወዳድ የሆነው የሰብአዊ መብት ተሟጋቹ ታማኝ በየነም የተግባር ሰው ሆኖ ለሀገሩ ያለውን ፍቅር ለማሳየት ስሜቱን ለመግለጽ ከሀገሬ ከወገኔ ጋር የሆንኩትን ልሁን፣ ሀገሬ በምትፈልገኝ ቦታ ተገኝቼ ላገልግላት፣ ልታዘዛት ሲል ወደ ሀገሩ ገብቷል። የሀገር ፍቅር ስሜት ድንቅ ነው። ሸገር ኢንፎ።